ያልተረጋጋ የአሰራር ስርዓት የኢትዮጵያ ዋና ፈተና፣ ክፍል 2፣ በካሳ አያሌው ካሳ። በኢትዮጵያ በአግባቡ ያልተዘረጋው እንዲሁም ወጥነትና ዘለቄታ የሚያጣውን የአሰራር ስርዓት በየዘርፉ ነጣጥለን እንየው። የቅርብ ጊዜው ችግራችንና ትውስታችንን ለዚህ ጽሑፍ ማሳያ እንዲሆን መርጨዋለሁ። የቆሼ ችግርና ያስከተለው አሳዛኝ አደጋን ማለቴ ነው። አደጋው ድንገት የተከሰተ ወይም እንደ መብረቅ ከሰማይ ሳይታሰብ የወረደ ቁጣ ሳይሆን የቆሻሻውን ያህል ሲከማችና ሲደራረብ የከረመ መሆኑ ሐቅ ነው። ቆሼ ከአቅሙ በላይ ቆሻሻ ማከማቸቱን፣ ይህ ለዘመናት ሲጠራቀም የቆየ ደረቅ ቆሻሻ ለቦታው ከፍተኛ አደጋ መሆኑን የከተማዋ አስተዳደር ጠንቅቆ ያውቃል። ከማወቅም አልፎ ቦታውን የዛሬ ዓመት አካባቢ ዘግቶት ነበር። በዚያ ጊዜም አስተዳደሩ ዳግመኛ ቆሼ ተጨማሪ ቆሻሻ አይጣልበትም ብሎ ነግሮናል። ምክንያቱ ደግሞ በቢሊዮን የሚቆጠር ረብጣ ወጥቶበት ተገነባ የተባለው የሰንዳፋ ዘመናዊ የደረቅ ቆሻሻ ማስወገጃ ስፍራ ሥራ በመጀመሩ የአዲስ አበባ ቆሻሻ 37 ኪሎ ሜትር ተጉዞ እዚያ ስለሚደፋ የሚል ነበር። ነገር ግን መግለጫው ከአስተዳደሩ አፍ ወጥቶ ሳያበቃ የሰንዳፋ ሕዝብ ጉድ አፈላና ተግባሩን ቀጨው። የከተማዋን ቆሻሻ ተሸክመው ወደ ስፍራው የተጓዙ ተሽከርካሪዎችም መንገድ ተዘግቶባቸው ከነቆሻሻቸው ተመለሱ። የጫኑትን ወዴት ወስደው እንደሚያራግፉ ስላላወቁ ግራ ተጋቡ። አለቆቻቸውም ተጨማሪ አቅጣጫ እስኪሰጥ ከነሸክማቸው እንዲቆዩ አዘዙ። ወዲህ ረጲ የደረቅ ቆሻሻ ማስወገጃ ስፍራ ተዘግቷል። ወዲያ ደግሞ ሰንዳፋ በሕዝባዊ ተቃውሞ ታግዷል። በዚህ ምክንያት የአዲስ አበባ ከተማ ቆሻሻ ግራ ተጋባ። በየመንደሩ የተቀመጡ የቆሻሻ መጣያ ገንዳዎች ውስጣቸው ሞልቶ ገነፈለ። አካባቢያቸውም በቆሻሻ ባህር ተጥለቀለቀ። አስተዳደሩ የመጨረሻ መፍትሔ ሆኖ ያገኘው የዘጋውን መክፈት ነበርና ቆሼ ዳግመኛ ከአቅሙ በላይ ሊጫንበት ተከፈተ። የቆሻሻ ማመላለሻ ተሽከርካሪዎች የጫኑትን ማራገፊያ ስፍራ አጥተው በስፍራው ሰልፍ ሰርተው መገፋፋቱን ተያያዙት። የቆሻሻ ሙላት ያጥለቀለቀው ቆሼ ነገሩ ከአቅሙ በላይ ሆኖ ከፍተኛ ሀብት ወጥቶ የተገነባው አውራ ጎዳናን ሳይቀር በቆሻሻው አጥለቀለቀው። በዚህ ሰበብ አንድ የተሽከርካሪዎች መመላለሻ ጎዳና ሙሉ በሙሉ ከአገልግሎት ውጪ ሆነ። በዚህ ሳያበቃ ችግሩ ተባባሰና ይኸው ኑሯቸውና ሥራቸውን ቆሻሻ ስር ያደረጉ ንጹሐን ዜጎች ላይ ክምሩን ንዶ በቁማቸው ቀበራቸው። የተረጋጋ የአሰራር ሥርዓት ያለመዘርጋት ውጤት ከዚህ በላይ በምን ይገለጻል? ይህን አባባል በአጭሩ በሚቀርቡ አስረጂዎች መደገፍና ማስረዳት ይቻላል። 1. የአዲስ አበባ ከተማ አስተዳደር መሠረታዊ የመዋቅር ለውጥ ካደረገበት ከ1995 ዓ.ም. ጀምሮ ያቋቋመው የጽዳት ውበትና መናፈሻ ኤጀንሲ፣ ሌላ ጊዜ የጽዳትና ዘላቂ ማረፊያ፣ አሁን ደግሞ የጽዳት አስተዳደር። ይህ ሁሉ የአደረጃጀት ለውጥ የተረጋጋ የአሰራር ስርዓት ፈጥኖ እንዳይዘረጋ አድርጎታል። 2. የከተማው አስተዳደር ከራሱ ክልል ውጭ ተጉዞ የደረቅ ቆሻሻ ማስወገጃ ስፍራ ሲገነባ ክልሎች የተሰጣቸውን በራስ የመተዳደር ሕገ መንግሥታዊ መብትን አክብሮ አይደለም። በዚህ ሳቢያ ከአካባቢው ማኅበረሰብና ከክልሉ ኃላፊዎች ጋር ሳይግባባ ቀርቷል። ይህም ግልጽና አሳታፊነት የጎደለው ተግባር መሆኑ ሊታወቅ ይገባል። እንደዚህ አይነት ኅብረተሰብን ያገለለ ተግባር የመከወኑ አብይ ምክንያትም ቋሚና ዘላቂ የአሰራር ሥርዓት ካለመዘርጋት የመጣ መሆኑ የሚያከራክር አይደለም። 3. የከተማው አስተዳደር ከጠቀስኩት ከ1995 ዓ.ም. ጀምሮ የከተማዋ ዋና ችግር ብሎ ከፈረጃቸው መሠረታዊ ጉዳዮች አንዱ የጽዳት ችግር መሆኑ ከግምት ሲገባ እስካሁን አስተማማኝና ዘመናዊ የደረቅ ቆሻሻ አወጋገድ ሥርዓት አልዘረጋም። ይህ ጉዳይ የ14 ዓመት የቤት ሥራ ሆኖ የቆየው ዘላቂነት ያለው የአሰራር ሥርዓት ማዋቀር ባለመቻሉ ነው።
4. በየዕለት ሕይወታችን የምንመለከተው በየመንደሩ የተቀመጡ የቆሻሻ መጣያ ገንዳዎች ያጠቃቀም ችግር፣ የቆሻሻ ማንሻ ተሽከርካሪዎች እንቅስቃሴ በየጎዳናው የሚፈጥረው ብክለት፣ የቆሼ ሰንፋጭ ሽታ፣ እነዚህም ቋሚ ዘላቂና አስተማማኝ የአሰራር ሥርዓት ካለመገንባት የሚመነጩ ናቸው። በመሆኑም ይኸው አስተዳደሩ አደጋ ተከትሎ እሳት የማጥፋት ተግባር ላይ እንዲባትል ተገዷል። አለባብሰው ቢያርሱ ባረም ይመልሱ ይሏቸዋል። ይሄ ነው። በቸር ያሰንብተን።